አርዕስተ ዜና። በሰው ሰራሽ ምክንያት የተቀሰቀሰው ሰደድ እሳት በቁጥጥር ስር መዋሉ ተሰማ። አፋርና ኦሮሚያ ክልሎች መካከል የሚገኘው ሀላይዳጌ አሰቦት ብሔራዊ ፓርክ የተከሰተው ሰደድ እሳት እንዲነሳ ያደረገው አካል እስካሁን ማን እንደሆነ አልታወቀም ተብሏል። በዝርዝር ትሰሙታላችሁ። በትግራይ ክልል ህወሓትን ለማዳን በሚል ከተፈናቃዮች አስገዳጅ የገንዘብ መዋጮ እየተሰበሰበ ነው ሲል የትግራይ ክልል ጊዜያዊ አስተዳደር አስታወቀም። መዋጮውን እየሰበሰበ የሚገኘው ህወሓት ስለመሆኑም ተነግሯል። የትግራይ ክልል ጊዜያዊ አስተዳደር ድርጊቱ ተቀባይነት የሌለው ተግባር ነው ሲል ኮንኖታል። በቆይታችን ይዘነዋል። በአማራ ክልል ዳኞችን ያለ አግባብ ያሰሩ አካላት በሕግ አግባብ እንዲጠየቁ የአማራ ክልል የዳኞች ማህበር ጠየቀ። እስካሁንም 8 ዳኞች በእስር ላይ መሆናቸው ተነግሯል። ማህበሩ በአንዳንድ ወረዳዎች ያሉ የጸጥታ አካላት ለዳኝነት ተቋም ያላቸው የአመለካከት ችግር ፈተና ሆኖ ቀጥሏል ብሏል። እንነግራችኋለን። የማካካሻ ፍትህ ለአፍሪካውያን ዘርአ አፍሪካውያን በሚል መሪ ሀሳብ የአፍሪካ ህብረት 49 ስራ አስፈጻሚ ስብሰባ ዛሬ ተጀመረ። በጉባኤው በአፍሪካ ህብረት ኮሚሽነር ስር የሚገኙ የስድስት ኮሚሽነሮች ምርጫም እንዲሁም ኢትዮጵያ ትሳተፍበታለች ተብሎ የሚጠበቀው የአፍሪካ የሰላምና ደህንነት ምክር ቤት የአምስት አባላት ምርጫ ይካሄዳል ተብሏል። በዝርዝር ተመልክተነዋል። እስራኤል የተኩስ አቁሙን ሽራ ጦርነት እንደምትጀምር አስታወቀች። ጦርነቱን የምትጀምረው ሐማስ የእስራኤልን ታጋቾች እስከ ቅዳሜ ድረስ ካለቀቀ መሆኑን ጠቅላይ ሚኒስትር ቤንያሚን ኔታንያሁ ተናግረዋል። ሐማስ እስራኤል የተኩስ አቁም ስምምነቱን እየጣሰች በመሆኑ ቅዳሜ የሚደረገው የታጋቾች ልውውጥ ሊራዘም እንደሚችል ገልጿል። ትሰሙታላችሁ። በአርዕስተ ዜና የጠቆምናችሁና ሌሎች አበይት ርዕሰ ጉዳዮችን አካተን ከሀገሬ ቴሌቪዥን የሰዓቱ መረጃዎች ይዘን ቀርበናል። ሙሴ ከበደ ነኝ። እስከ ፍጻሜው አብራችሁን ቆዩ። በሃዳጌ አሰቦት ብሔራዊ ፓርክ የተቀሰቀሰው ሰደድ እሳት ምክንያቱ በሰው ሰራሽ መሆኑ ተሰማ። በአፋርና በኦሮሚያ ክልሎች መካከል በሚገኘው ሀላይዳጌ አሰቦት ብሔራዊ ፓርክ ቅዳሜ የካቲት 1 ቀን 2017 ዓ.ም የተቀሰቀሰው ሰደድ እሳት ምክንያቱ የሰው ሰራሽ እንደሆነ የፓርኩ ጽሕፈት ቤት ኃላፊ አቶ አህመድ እድሪስ ለሀገሬ ቴሌቪዥን ተናግረዋል። ኃላፊው እንዳሉትም ይህን ድርጊት የፈጸመው አካል ማን እንደሆነና በምን ምክንያት እንደሆነ ኮሚቴ ተዋቅሮ የተጣራ መሆኑን ገልጸዋል።
የሰደድ እሳቱ ቅዳሜ በየካቲት 1 2017 ተከሰተው። በ currently ባለው ሁሉም አካላት የመንግስትም ሆነ ሌላ የህብረተሰብ አካላት በሙሉ የእሳቱን የማጥፋት ላይ ነው ርብርብ እያደረገ ያለው። የ investigation ኑ ወይም case ኡ ምንድን ነው የሚለውን በተፈጥሮ አይደለም እሳቱ የተነሳው፣ human made የሆነ እሳት ነው። እሳቱ ማለኮሰው እንዴት ተነሳ የሚለውን ነገር investigation የምናካሄድ ይሆናል። ከመንግስት ከአካባቢው መስተዳድሮች ኮሚቴ ተቋቁሞ አሁን ኮሚቴ እያቋቋምን ነው። ከዛ በኋላ investigation እናካሄዳለን። Case ኡ ምንድን ነው የሚለውን።
የእሳት አደጋ የተከሰተው ቅዳሜ ከቀኑ 8 ሰዓት በኋላ ባለው ጊዜ ውስጥ እንደሆነ ኃላፊው ተናግረዋል። እሳቱ በከፍተኛ ነፋስ እየታገዘ በርካታ አካባቢዎችን ማዳረሱን የተናገሩት የፓርኩ ጽሕፈት ቤት ኃላፊ እሳቱን ለማጥፋት የአካባቢው ነዋሪዎች፣ የመከላከያ ሰራዊት አባላትና የአካባቢው አስተዳደር ሰራተኞች ርብርብ ተደርጎ ትላንት የካቲት 4 ቀን 2017 ዓ.ም ሙሉ በሙሉ መጥፋቱን አረጋግጠዋል። እሳቱ ማምለጥ የማይችሉ ባሏቸው እንስሳት ላይ ጉዳት እንዳደረሰም አቶ አህመድ ተናግረዋል። የሃላይዳጌ አሰቦት ብሔራዊ ፓርክ ተመሳሳይ የእሳት አደጋ ሲያጋጥመው በዚህ ዓመት ብቻ ለአምስተኛ ጊዜ መሆኑን የፓርኩ ኃላፊ ለጣቢያችን ገልጸዋል። በትግራይ ክልል ከሚገኙ ተፈናቃዮች አስገዳጅ መዋጮ የተሰበሰበ መሆኑ ተሰማ። ህወሓት ከተፈናቃዮች በአስገዳጅ መዋጮ እየሰበሰበ ነው በማለት የዓለም ምግብ ድርጅት ቅሬታ ማቅረቡን የክልሉ ጊዜያዊ አስተዳደር አስታውቋል። አስተዳደሩ ህወሓትን ለማዳን እየተባለ ከእያንዳንዱ ተፈናቃይ 200 ብር በአስገዳጅ እየተሰበሰበ እንደሆነ ጥቆማ እንደደረሰው ለክልሉ አደጋ ስጋት አመራር ኮሚሽንና ለትግራይ ሰሜን ምዕራብ ዞን አስተዳደር በጻፈው ደብዳቤ ገልጿል ሲል የጀርመን ድምፅ ዘግቧል። የትግራይ አደጋ ስጋት ስራ አመራር ኮሚሽን በአስገዳጅ የገንዘብ መዋጮ ጉዳይ ከዓለም ምግብ ድርጅት ቅሬታ እንደቀረበ ገልጾ ጉዳዩ ሰብአዊ እርዳታ ለሌላ ዓላማ መዋል ተደርጎ እንደተወሰደም አስታውቋል። ኮሚሽኑ በሰብአዊ እርዳታ ኑሯቸውን ከሚገፉ ተፈናቃዮች ይሁን በሌሎች ችግሮች ላይ ካሉ ዜጎች ምንም አይነት ገንዘብ መጠየቅ እንደማይቻልም ገልጿል። በየደረጃው ላሉ ስራ አስፈጻሚ አካላት ይህ እንዳይፈጸም እንዲከታተሉ መመሪያ ማስተላለፉንም ገልጿል። ህወሓት በበኩሉ በግዳጅ የሚደረግ የገንዘብ መሰብሰብ ወይም መዋጮ የለም ሲል የቀረበበትን ክስ አስተባብሏል። የአሜሪካው ተራድኦ ድርጅት ዩኤስኤድ በዓለም አቀፍ ደረጃ ስራ ማቆሙን ተከትሎ በትግራይ ክልል ከ2 ሚሊዮን በላይ ተፈናቃዮች ችግር ላይ መውደቃቸው እየተነገረ ይገኛል።
በኢትዮጵያ የሴት ተመራማሪዎች ቁጥር አነስተኛ መሆኑ ተነገረ። ይህ የተነገረው ዓለም አቀፍ የሴቶችና የልጃገረዶች ቀን ሴቶችና ልጃገረዶች በሳይንስ፣ በምርምር፣ በቴክኖሎጂና በፈጠራ በሚል የምርምር ኮንፈረንስ በተካሄደበት ወቅት ነው። የትምህርት ሚኒስቴር የከፍተኛ ትምህርት ልማት ዘርፍ ሚኒስትር ዴኤታ የሆኑት አቶ ኮራ ጡሸኔ በተለይም በፒኤችዲ ጥናት የሴቶች ተማሪዎችና ተመራማሪዎች ቁጥር አነስተኛ ነው ብለዋል። በቴክኖሎጂና በምህንድስና ዘርፍ ችግሩ የጎላ መሆኑን ተናግረዋል። ሴቶች በሳይንስና በቴክኖሎጂ እንዲሁም በምህንድስና በሂሳብ ዘርፎች ያላቸው ተሳትፎ ዝቅተኛ መሆን የምርምር ግኝቶችን ይገድባልን ብለዋል። ችግሩን ለመፍታትም የሴቶችን ተሳትፎ በማሳደግ ደረጃ የተለያዩ ስራዎች እየተሰሩ መሆኑን የትምህርት ሚኒስቴር በማህበራዊ ትስስር ገጹ ላይ አስነብቧል። በአማራ ክልል ዳኞችን ያለ አግባብ ያሰሩ አካላት በሕግ አግባብ እንዲጠየቁ የአማራ ክልል ዳኞች ማህበር ጠየቀ። የማህበሩ ተወካይ ፕሬዚዳንት አቶ ብርሃኑ አሳሳ በክልሉ አሁንም የዳኞች እስር እንዳልቆመ የገለጹ ሲሆን 8 ዳኞች በእስር ላይ መሆናቸውን ለሀገሬ ቴሌቪዥን ገልጸዋል። በክልሉ ዳኞች ስራቸውን በሚሰሩበት መንገድ ያልተደሰቱ በአንዳንድ ወረዳዎች ያሉ የጸጥታ አካላት ለዳኝነት ተቋሙ ያላቸው የአመለካከት ችግር ፈተና ሆኖ መቀጠሉን አስረድተዋል። ዳኞች በወረዳ አካባቢዎች መዋከብና እስር እየገጠማቸው መሆኑን ያስረዱት አቶ ብርሃኑ ዳኞችን አላግባብ በሚያስሩ አካላት ላይ የተጠያቂነት አሰራር እንደሌለም ገልጸዋል። በክልሉ ያሉ ዳኞችን ለመጠበቅ የክልሉ ምክር ቤት ዳኞችን ለመጠበቅ የሚያስችል የሕግ ማሻሻያ ሊያደርግ እንደሚገባም ጠይቀዋል። አቶ ብርሃኑ ይህም ችግሩን በተወሰነ መልኩ ለመቅረፍ እንደሚረዳ ያላቸውን ተስፋም ገልጸዋል። የዳኝነት ነጻነት ህገ መንግስታዊና ዓለም አቀፋዊ ጥበቃ ያለው መብት መሆኑ ታውቆ በአስፈጻሚው፣ በህግ አውጪውና በጸጥታ አካሉም ዘንድ ክብር እንዲሰጠው የሚያስችል አሰራር እንዲዘረጋም ማህበሩ ጥሪ አቅርቧል። 46ኛው የአፍሪካ ህብረት ስራ አስፈጻሚ ምክር ቤት ስብሰባ ዛሬ መካሄድ ጀመረ። ስብሰባው የማካካሻ ፍትህ ለአፍሪካውያን ዘርአ አፍሪካውያን በሚል መሪ ሀሳብ ይካሄዳልም ተብሏል። የአፍሪካ ህብረት ተቋማዊ ማሻሻያዎች፣ የማካካሻ ፍትህ፣ አፍሪካ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ ውክልና ለማግኘት እየተደረጉ ያሉ እንቅስቃሴዎች፣ አህጉራዊ ሰላምና ደህንነት፣ የአፍሪካ ነጻ የንግድ ቀጠና አፈጻጸምና አህጉራዊ የንግድና ኢኮኖሚ ትስስር፣ ግብርናና የአየር ንብረት ለውጥ፣ ሰብአዊ መብቶች፣ ስርዓተ ጾታና ወጣቶችን ማብቃት እንዲሁም የተቋማትና የአደረጃጀቶች ምርጫ ውይይት ከሚደረግባቸው ዋነኛ አጀንዳዎች መካከል የሚጠቀሱ ናቸው። በህብረቱ መተዳደሪያ ደንብ መሰረት ምክር ቤቱ በአፍሪካ ህብረት ኮሚሽነር ስር የሚገኙ የስድስት ኮሚሽነሮች ምርጫ የሚደረግ ሲሆን ምርጫው የስራ ጊዜያቸውን ባጠናቀቁ ኮሚሽነሮች ምትክ የሚደረግ ነውም ተብሏል። በተጨማሪም የአፍሪካ የሰላምና ደህንነት ምክር ቤት የአምስት አባላት ምርጫ ይደረጋልም ተብሏል። ኢትዮጵያም በምርጫው ትሳተፋለች ተብሎ ይጠበቃል። የስራ አስፈጻሚ ምክር ቤቱ የካቲት 8ና 9 ቀን 2017 ዓ.ም ለሚከናወነው 38ኛው የአፍሪካ ህብረት የመሪዎች ጉባኤ የሚቀርቡ አጀንዳዎችንም ያጸድቃል ተብሏል። የአፍሪካ ህብረት ተቋማትና አደረጃጀቶች መግለጫዎችን ጨምሮ የተለያዩ ሁነቶች ዛሬ እንደሚካሄዱ የህብረቱን መረጃ ጠቅሶ የዘገበው ኢዜአ ነው። የኮንጎ ኤም23 አማጺ ቡድን የተኩስ አቁሙን በመጣስ ጥቃት መክፈቱ ተሰማ። ቡድኑ በመንግስት ኃይሎች ላይ ጥቃቱን የከፈተው በምስራቃዊ የአገሪቱ ክፍል ሲሆን የደቡባዊ ኪቩ ግዛት ዋና ከተማ ከሆነችው ቡካቩ 70 ኪሎ ሜትር ርቀት ላይ በምትገኝ ስፍራ ነው ሲል አልጀዚራ ዘግቧል። አማጺ ቡድኑ የኮንጎ ሁለተኛ ትልቋን ከተማ ጎማን በብርቱ ደም አፋሳሽ ውጊያ ከተቆጣጠረ በኋላ ንጹሐንን ለመጠበቅ በሚል ተኩስ ማቆሙ የሚታወስ ነው። የቡካቩ ከተማ በቅርቡ በቡድኑ እጅ ስር ትገባለች የሚል ስጋት ያደረባቸው ነዋሪዎች አካባቢውን ለቀው እየወጡ መሆኑ ተሰምቷል። አማጺ ቡድኑ በሰሜናዊ ኪቩ ዋና ከተማ ጎማ አቅራቢያ በሚገኝ የስደተኞች መጠለያ ጣቢያ ይኖሩ የነበሩ በርካታ ቁጥር ያላቸው ስደተኞችን ወደ መኖሪያቸው በግዳጅ እየመለሰ ነው የሚል ክስም ቀርቦበታል። ምንም እንኳን ኤም 23 አማጺ ቡድን ክሱን ውድቅ ቢያደርግም አሁንም በቡድኑ ላይ ያነጣጠሩ ዓለም አቀፍ ጫናዎች እየበረቱ ቀጥለዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የእስራኤል ታጋቾች ካልተለቀቁ ጦርነት እንደሚከፈት ተናገሩ። በትላንትናው ዕለት ሐማስ እስራኤል የተኩስ አቁም ስምምነቱን እየጣሰች በመሆኑ ቅዳሜ የሚደረገው የታጋቾች ልውውጥ ሊራዘም እንደሚችል ገልጾ ነበር። ይህንንም ተከትሎ እስራኤል ከሐማስ ጋር ቅዳሜ ዕለት ሊያደርገው የታቀደው የታጋቾች ልውውጥ ካልተደረገ የተኩስ አቁም ስምምነቱ ይሰረዛል ሲሉ ኔታንያሁ አስጠንቅቀዋል። ኔታንያሁ ይህንን ያሉት የአገሪቱ የውጭ ጉዳይ፣ የመከላከያና የብሔራዊ ደህንነት ሚኒስትሮች ጋር ከመከሩ በኋላ ነው። ከኔታንያሁ ማስጠንቀቂያ በኋላ ሐማስ የተኩስ አቁም ስምምነቱን ተግባራዊ ለማድረግ ቁርጠኛ አቋም ያለው መሆኑን ያስታወቀ ሲሆን እስራኤል ግን የተኩስ አቁም ስምምነቱን እየጣሰች ነው በማለት ወንጅሏል።
ከ16 ወራት ጦርነት በኋላ በተፈረመው የተኩስ አቁም ስምምነት ሐማስ ታጋቾችን ቀስ በቀስ ሲለቅ መቆየቱ የሚታወቅ ሲሆን፣ የታጋቾችን ልውውጥ ሊያራዝመው እንደሚችል ካስታወቀ በኋላ ዶናልድ ትራምፕ ይህ ከሆነ የተኩስ አቁም ስምምነቱ ይሰረዛል ሲሉ መግለጻቸውም ይታወሳል። ኢሎን መስክ በወጪ ቅነሳ ስም የአሜሪካ ፌዴራል መስሪያ ቤቶችን በኃይልና በጥላቻ በቁጥጥር ስር አልዋልኩም ማለቱ ተሰማ። ቱጃሩ ኢሎን መስክ ይህን ያለው ትላንት የካቲት 4 ቀን 2017 ዓ.ም በነጩ ቤተ መንግስት ከፕሬዚዳንት ዶናልድ ትራምፕ ጋር በሰጠው መግለጫ ወቅት ነው። ኢሎን መስክ የፌዴራል ወጪ መቀነስ ለእኛ አማራጭ ሳይሆን ግዴታ እንደሆነ ተናግሮ ይህን ድርጊት አጠናክሮ እንደሚቀጥል አስታውቋል ሲል ቢቢሲ ዘግቧል። በቅርቡ ዓለም አቀፉ የአሜሪካ ተራድኦ ድርጅት ዩኤስኤድ በመላው ዓለም አላስፈላጊ በሆነ መልኩ ገንዘብ ይረጫል በሚል ስራ እንዲያቆም መደረጉ አይዘነጋም። መስክ በሰጠው መግለጫ የወሰዳቸው እርምጃዎች ከበጎ ስሜት የመነጩ ናቸው እንጂ በጥላቻ የተነሳሳ ጽንፈኛ እርምጃዎች አይደሉም ብሏል። ውድ ተመልካቾቻችን፣ ከሀገሬ ቴሌቪዥን ለሰዓቱ ያዝንላችሁ መረጃዎች ተጠናቋል። ሙሴ ከበደ ነበርኩኝ። መልካም ቀን ይሁንላችሁ።